ሰላም፣ እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። እኛ በጣም ደህና ነን። ዛሬ ደግሞ ከሁልጊዜው ቪዲዮ ለየት ባለ መልኩ እናንተን የሚያዝናና፣ እናንተን የሚያስደስት ሁለታችን ይዘንላችሁ መጥተናል። ምን ይሆን የሚለውን አብራችሁ እስከ ፍጻሜው ድረስ ቆዩ። የደበራችሁ ሁሉ ከድብርታችሁ ወጣችሁ በጣም ነው የምትዝናኑ። በጣም ጥሩ ቆይታ ይኖረናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አብረን ቆዩ።
ሰላም፣ እንዴት ናችሁ? የተከበራችሁ የትህትና ቱብ ቤተሰቦች፣ ቪዲዮውን እስከ መጨረሻው በማየት ትወዱታላችሁ። እንግዲህ እኔና አንቺ በመጠያየቅ ራሳችን የምንገመግምበት አንዳንድ ጥያቄዎች ያለፉትን እያስታወስን ቀልድና ቀልዶችን ይዘን እንዝናናለን ማለት ነው። እናንተም አብራችሁን ቆዩ። በየራሳችሁ ትሞክሩታላችሁ፣ ትወዱታላችሁ።
እሺ፣ አሁን ቀጥታ ወደ ቪዲዮ ነው የምንሄድላችሁ ማለት ነው። እንግዲህ ወደ ቪዲዮ ከመሄዳችን በፊት ራሳችንን እናዝናናበታለን። በጣም ራሳችሁ ትዝናናላችሁ። አንዳንድ ጊዜም እናንተም ዞር ብላችሁ ታስታውሱታላችሁ። በጣም የሚያስደስት ነገርም ነው፣ የሚያስቅም ነገር ነው። አልፎ አልፎ እነዚህ አይነት ቪዲዮዎች እንሰራላችኋለሁ። እንግዲህ ከታናሽ እህቴ ጋር ነው ይሄን ቪዲዮ የምንሰራላችሁ። ከእሷ ጋር የነበረን የድሮ ሁኔታ ሁሉ በሚቀጣይ በቅደም ተከተል እያለን እናቀርብላችኋለን። ለዛሬ ትንሽ ጥያቄዎችን የሚያስቁ የሚያዝናኑም ነገር አዘጋጅተናለኝ። ከዚህ ጋር እንደምትመለከታቸው በወረቀት ጠቅልለን አዘጋጅተናለኝ። የትኛው ለማን እንደሚደርሰው አናውቅም። ብቻ በጋራ እኔም ጽፌያለሁ፣ እሷም ጽፋለች፣ አልተወያየንበትም። ግን ዝም ብለን ጽፈን አንድ ላይ ነው ሸብልለን አንድ ላይ የጨመርነው ማለት ነው። ስለዚህ አሁን አንድ እያነሳን አንዳንድ እርስ በርሳችን እንጠያየቃለን ማለት ነው። ወደ ቪዲዮ አብራችሁ ይቆዩ። ስለዚህ ከአንቺ እንጀምር።
እሺ።
ትጠይቀኛለች፣ እመልሳለሁ ማለት ነው።
የመጀመሪያው ጥያቄ ላንቺ ነው። የምትወጂው የፊልም actor ማን ነው? አንድ ከሴት አንድ ከወንድ።
ኢትዮጵያዊ ነው ወይስ ከኢትዮጵያ ውጭ?
ኢትዮጵያ ውስጥ ያለ ቢሆን ይመረጣል።
ኢትዮጵያ ውስጥ ያለ በጣም የምወዳት ከሴት actor እኔ እንጃ፣ ግን ማለት ብዙዎችን እወዳለሁ፣ ግን ይመስለኛል ሰላም ተስፋዬን እወዳታለሁ፣ ማለት አደንቃታለሁ። ግን ብዙ ነው የማደንቃቸው፣ ማለት ሰላም ተስፋዬ፣ ሀና ዮሐንስ እና እድለ ወርቅ ጣሰው፣ እነሱ ሶስታቸው እንትን እላለሁ። ግን የትኛው መምረጥ እንዳለብኝ ብዙ ጊዜ ሰላም ተስፋዬ እወዳታለሁ፣ ዝም ብዬ እንደዚሁ ሁሉ ማለት ነው። ከወንድ ደግሞ ከባድ ነው።
ከወንድ አንድ ምረጭ። በጣም መቼም የምትወጂው አርቲስት ሊኖር actor ሊኖር ይገባል።
ከወንድ ታሪኩ ብርሃኑ ባባ ታሪኩ ብርሃኑ።
አንቺ
ፈጣሪ የድሮ ሰው ሲባል ጭንቅላትሽ ውስጥ ምን ይመጣል? የድሮ ሰው ሲባል ማለት ነው።
የድሮ ሰው ሲባል ጭንቅላቴ ውስጥ ምን ይመጣል መሰለሽ? የሆነ የዋህነታቸው፣ የሚያደርጉትን ነገር በጣም የሚያስቅ ነው። አንድ ራሱ ትናንት የሰማሁት አለና ማለት ነው። አንድ ሰውዬ ሶስት በሬዎች ነበሩት እና ሶስቱም በሬዎች ጠፉትና ቤተክርስቲያን ሄዶ ተሳለ። ቤተክርስቲያን ሄዶ በር ላይ መድኃኒዓለም አንድ በሬዎችን ያገኘው እንደው አንዱን ላንተ እሰጥሃለሁ ብሎት ሄደ። ከዛ አሁንም ሲሄድ ሲሄድ ማርያም ቤተክርስቲያን ላይ ደረሰ ማለት ነው። ማርያም ቤተክርስቲያን ሲሄድ ድንግል ማርያም ሆይ በሬዎችን ካገኘው አንዱን ላንቺ አላት እና ማለት ነው። አሁንም ሲሄድ ጊዮርጊስ ጋር ደረሰ። ጊዮርጊስ በሬዎችን ካገኘው አንዱን ላንተ እሰጥሃለሁ አለው ማለት ነው። ከዛ አብሮት የሚያፋልገው ሰው እንዴ አባዬ እንሂድ እንጂ ሁሉንም እኮ ሰጥተሃቸዋል፣ ቢገኙ ምን ያደርግልሃል ሲለው እንዴ ባገኘኋቸው እንጂ ባላቀመስኳቸው፣ ባገኘኋቸው እንጂ ባላቀመስኳቸው አለ ማለት ነው። እና የሆነ ይሄ የዋህነታቸው ምናምን
ያው ብስል ብስል ብሎ ነው ማለት ነው።
እንዴ ባገኘው እንጂ ባላቀመስኳቸው
ተራለ ፈጣሪ።
ካሁን ዘመን ሙዚቃ የማን አድናቂ ነሽ? አንቺ ቀላል ቀላል ነው የሚደርስሽ።
ከአሁን ዘመን ሙዚቃ ማለት ከአሁን ዘመን
በአሁን ዘመን ላይ እየተሰሩ ያሉ ሙዚቃዎች።
እኔ እንጃ፣ በአሁን ዘመን እየተሰሩ ካሉ ሙዚቃ ማለት ከድሮ ሙዚቀኞችም ሳይሆን በአሁን ዘመን እየተሰሩ ካሉ ሙዚቀኞች።
አዎ፣ በአሁን ዘመን ያሉ ሙዚቀኞች አሉ፣ አዲስ እየመጡ ያሉ ወጣት አርቲስቶቻችን።
ሄራን ጌዲዮን bye bye የምትለዋ።
Okay፣ አንቺ ነሽ።
ግን እኮ አንቺ ነበር የምታስነሽኝ።
ስራ በሌለሽ በእረፍት ቀን ምን ታደርጊያለሽ? ምን ያስደስትሻል?
ስራ በሌለኝ በእረፍት ቀን ፊልም አያለሁ። ፊልም እወዳለሁ። እሱን አያለሁ።
ምን ያስደስትሻል?
ሌላ የሚያስደስተኝ ነገር በቃ መስራት።
አይ ስራ በሌለሽ ቀን
ቁጭ ባልል፣ አይ ቁጭ ባልል ደስ ይለኛል። የሆነ የማስተካከላቸው ልብሶች ምናምን አጣጥፋለሁ እኮ ስራ ባይኖረኝ ልብሶች ምናምን አስተካክላለሁ።
ስራ በሌለሽ ቀን ነው የሚል።
ከዛ እሰራለሁ። Okay፣ ይሄ አሁን የጠየቅሽኝን ጥያቄ ነው ያነሳሁት። ከድሮ ድምፃውያን የሙዚቀኞች የማን አድናቂ ነሽ? ድጋሜ ላንቺ ደረሰሽ።
ከድሮ እንኳን ኤፍሬም ታምሩ፣ ይቅርታ፣ ኤፍሬም ታምሩ፣ ታምራት ደስታ፣ ታምራት ደስታ።
ታምራት ደስታ የድሮ ነው እንጂ ተይ።
የድሮ ሙዚቀኛ አይደለም እንዴ? ማለቴ ኤፍሬም ታምሩ። እሺ ፈጣሪ።
የአምላኬ ምን ጥያቄ ነው?
በህይወትሽ የማትረሺው ገጠመኝ እኔም አዳለኝ። እኔ ብዙ አለኝ።
በህይወቴ የማረሰው ገጠመኝ ማለት ነው አዲስ አበባ ማለት ነው እየሄድኩ እያለ መንገድ ላይ ስሻገር በቃ ዜብራ መንገድ ላይ ነው ብዬ እኔ ላልፍ ስል በቃ አንድ የፖሊስ መኪና በጣም በፍጥነት እየነዳ ነበር። አንዴ ሊገጨኝ በእግሬ ያለፈ። እኔ የፖሊስ መኪና መሆኑን አላየሁትም። አንተ ቀውስ ነህ ያመሃል እንዴ እያየህ አትነዳም እንዴ መንጃ ፈቃዱን በብር ነው ያወጣኸው አልኩት። እና ስለ መስታወቱን ዝቅ ሲያደርግ ፖሊስ ነው። ይቅርታ እሺ አልኩት። እኔ ራሴ ማለት ነው እሱ ይቅርታ መጠየቅ ሲገባው ግን ስለደነገጥኩ እንዲህ ዝቅ ሲያደርገው የወታደር ልብስ ነው የለበሰው። ይቅርታ በቃ እሺ አልኩትና ሄድኩ ማለት ነው። እሱን አልረሳውም።
እኔ ደግሞ አንድ ገጠመኝ እነግራችኋለሁ ማለት ነው። እኔ የመጀመሪያ ጊዜ ገና አረብ ሀገር ስመጣ ከዚህ ሳይሆን ገና የመጀመሪያ ጊዜ እንደሄድኩ ማለት ነው። እና ምሰማ ብርጭቆ ከሰበሩ ይገሉሻልኝ ወይም ደግሞ ይደበድባሉ እና ደግሞ በቃ ይመስለኝ ነበር። በቃ ብዙ ነገር ማለት የመጀመሪያ ጊዜ ስለሆነ ደግሞ ወደ አረብ ሀገርም ስሄድ እንዳሁኑ አይነት ሁሉም ነገር አውቀን ምናምን የምንሄደው ሰዓት አልነበረም የሄድኩበት ሰዓት። ምክንያቱም አረብ ሀገር የመጀመሪያ የሄድኩትኝ በኢትዮጵያ 2005 ላይ ይመስለኛል እንደዛ አካባቢ ነው የሄድኩትኝ እና እድሜ ራሱ አልደረሰም የነበረ ሲሄድ ማለት ነው። እና በዛን ሰዓት ሲሄድ ለመጀመሪያ ጊዜ የሄድኩትኝ ኦማን ነው። ሁለት ሀገር ብቻ ነው የሄድኩትኝ ማለት ነው። ኦማን ሄጃለሁ፣ እዚህ ዱባይ ነኝ አሁን፣ ሌላ ቦታ አልሄድኩም። እና ከዛ ሂጄ የሆነ ጊዜ አይደለም መጀመሪያ
ምን አደረግሽ?
በጣም በቃ የሚያሳፍር ነገር ነው ያደረኩት ማለት ነው። እና ዲዩ በጣም እወዳለሁ ማለት ነው። ማለቴ ከኢትዮጵያ እያለሁ አላውቀውም ዲዩን፣ እንግዲህ ጠጥቼ አላውቅም የማይዋሽ ነገር። ከዛ እዛ ሂጄ ዲዩ የሚጠጣ ይመጣል እና ከዛ ሲመጣ ቋንቋ ስለማላውቅ ስጡኝ ለማለት በጣም ይከብደኛል፣ ግን መጠጣት እፈልጋለሁ። ከዛም በኋላ እኔ ሰርቄ ነው መጠጣት የፈለኩት፣ ግን ስጡኝ ብል እንደሚሰጡኝ ነው የማውቀው። ከዛም በኋላ መጀመሪያ ላይ
ንገሪንና እንስማ አጓጓሽን።
ምግብ ከተመገቡ በኋላ አድርሺ ምናምን ተብዬ ፍሪጅ ውስጥ ወስጄ የሚገባውን ፍሪጅ ውስጥ የሚገባውን ወጤት ምናምን ስለማቅ ስታደርስ ምናምን ከእሷ ጋር ወስጄ አደረስኩና ከዛ ሳያቸው ሁላቸውም ተኝተዋል። ሁላቸውም ተኝተው ከዛ ምክንያቱም በቃ እንቅልፍ እምቢ አለኝ ማለት ነው። ልተኛ እኔም የቀን ሰዓት ነበረ መተኝታ ሰዓታችን ነው። ከዛ እንዳልተኛ ያችን ነገር እፈልጋለሁ ደግሞ ሂጄ እንዳልጠጣ ደግሞ ፈራው። ከዛ መጨረሻ ላይ ሁላቸውንም ተኝታልና ጭልላል አካባቢው እና እኔ ፊልም እያየሁ ነበረ ከመተኛቴ በፊት ሄድኩኝና በብርጭቆ ቀድቼ ከዛ ጥጥታ አድርጌ ጭርስ ሳረግ ልክ በቃ ጠጥቼ እንደጨረስኩኝ ሰው ሲመጣ ወደቀ ብርጭቆ። ደነገጥኩ ማለት ነው። ጣልኩትኝ። ምን ነው ሲባል ከዛ ፈሾ ሲሉኝ በቃ እንደዚህ ሲያሳዩኝ በምልክት አፈስኩትኝ እና ከዛም በኋላ ከቆሻሻ መጣያው ጣልኩትኝ እና ከዛም በኋላ ትዝ ሲለኝ እንደገና ሴትየይቱ አላየችኝም፣ ልጆች ነው ያዩኝ። ትዝ ሲለኝ ከእንደገና የተሰበረው ብርጭቆ ካየችው ልትገለኝ ነው አልኩና የተሰበረውን ብርጭቆ አውጥቼ የውሃ ቱቦ ውስጥ
ውሃውን
የውሃ ቱቦ ውስጥ ቀርቅሬ ማለት ነው። ከዛ በኋላ እና እጄን አድምቶኛል። እጄን ደግሞ እንዳይታወቅብኝ ሸፍኜ በቃ እንዳይደማ ለማድረግ እንደዛ የሞከርኩበት ቀን አለ። በጣም ብዙ ገጠመኝ ነው የመጀመሪያ ጊዜ እና እሱን ነገር አረሰው አረሰው በእውነት ተንዛዘባቸው።
እረፍት ብትሆኝና መዝናናት ቢኖርብሽ የት ሀገር መጎብኘትና መዝናናት ትፈልጊያለሽ? እቺ ጥያቄ ለእኔ ብትሆን በጣም ነው ደስ የሚለኝ።
እኔ እንጃ ማለት ሀረር ቢሆን ደስ ይለኛል። ሀረር ጥሩ ሀገር ነው። ጅብ ያለበት ሀረር ነው አይደል?
ሀረር ሀገር። እሺ።
ሀገር እና ሀረር ሀገር አይደል ማለት ከኢትዮጵያ ውጭ ሀገር?
ከኢትዮጵያ ውጭ ነው።
ከኢትዮጵያ ውጭ ያው ዱባይ ነው እንግዲህ፣ ዱባይ ነው ያለነው። ያው ለመጎብኘት ዱባይ እንትን ማለት ወደ አቡዳቢ፣ ወደ ዱባይ፣ ወደ ምናምን ምናምን መዞር ማለት ነው። እንደዛ ጥሩ ይመስለኛል። ከዛ ውጭ ግን ኢትዮጵያ ውስጥ ከሆነ ጅብ ያለበት ሀረር ይመስለኛል እና ሀረር ጥሩ ነው ይባላል እና እነዛ ቦታ ደስ ይለኛል።
Okay።
እሺ።
አንቺ ነሽ፣ አንቺ ነሽ።
ጠዋት ከእንቅልፍሽ ስትነሺ የመጀመሪያ ድርጊትሽ ምንድን ነው? ይሄ ለእኔ ቢሆን የተሻለ ነበር።
በቃ ላንቺ ይሁንሽ፣ ጥያቄውን ለእኔ ስጪ። እኔ መመለስ አልችልም። ጠዋት ከእንቅልፍሽ ስትነሺ የመጀመሪያ ድርጊትሽ
የጠየኩሽ ለአንቺ ነው። አንቺ ነው መመለስ ያለብሽ።
እሺ፣ ለእኔ ከሆነ ጠዋት ከእንቅልፌ እንደተነሳው ምንም አላደርግም፣ ስልኬን እጎረጉራለሁ። ስልኬ ነው ገና ስተኛም ስነሳም ከትራሴ ያለው፣ ምክንያቱም ስልኬ ነው፣ ስልክ ነው የምጎረጉረው።
ስለዚህ የእኔም ስልክ ነው። በነገራችን ላይ ከእንቅልፍ የመጀመሪያ ስነቃ እንደዚህ ዳስሼ የመጀመሪያ የምከፍተው ስልክ ነው ማለት ነው። የምገባው ግን ፌስቡክ ላይ ነው። ቲክቶክ ላይ ራሱ አልገባም። የመጀመሪያ የምገባው ፌስቡክ ላይ ነው ማለት ነው።
Okay።
እሺ፣ አሁን አንቺ ነው
እኔ ላንቺ ደስ የሚልሽ የስራ ዘርፍ ምንድን ነው? ምን ብትሆኝ ያስደስትሻል?
መቀለድና መጫወት ስለምወድ ፊልም ሰሪ ቢሆን ወይም ደግሞ actor፣ የፊልም actor ቢሆን ደስ ይለኛል። የመሆን ፍላጎት አለኝ። ከተሳካ ለወደፊት ብቻ ፈልጋለሁ ማለት ነው። ባይሳካም ቢሳካም ብቻ ፍላጎት አለኝ እና የፊልም actor ብሆን ደስ ይለኛል። ማለት እቀልዳለሁ፣ እጫወታለሁ ምናምን እንደዚህ አስመስላለሁ ብዙ ነገሮችን ማለት ነው። ስለዚህ እሱ ይመቸኛል።
ያሳካልሽ።
በአንድ ጊዜ መያዝ የማይቻለው ቀልድ፣ የሆነ ቀልድ አላት። ይሄን ትንገራችሁ። በቃ በጣም ያቃተኝ ቀልድ አለ እኔ ራሱ ማለት ነው።
በአንድ ጊዜ የማይያዝ ቀልድ።
ቀልድ እውነት አለ።
አዎ አለ አለ። እኔም አንድ ሳምንት ነው የፈጀብኝ ለመለማመድ።
ይሄን ሁላችሁም ተለማመዱትና comment ላይ ጻፉልኝ ማለቴ ያላችሁትን ማለት እኛ ጋር ቪዲዮን አይታችሁ እኛን እየሰማችሁ ሳይሆን መጀመሪያ ስሙንና እንዴት እንደምትሰሟትና ከዛም በኋላ comment ላይ ጻፉ።
ያላችሁት
እናንተ ቪዲዮን አቋርጣችሁ ያ ማለት ቪዲዮን ስትጨርሱ ምን እንዳልን እያስታወሳችሁ comment ላይ በማለት ጻፉት። እንደገና የተመለሳችሁ እያዳመጣችሁ ሳይሆን ማለት ነው። እና ያወቀ ያወቀ በእውነት እኔ እንጃ ሽልማት አለው ብላችሁ ያዙ።
ሽልማት አለው።
ትደውልለታለሁ፣ ቁጥሩን ያስቀምጥልኝ። የዋሽ አይደለም። እሺ።
እለዋለሁ፣ ትይዙታላችሁ ብዬ ተስፋ አደርጋለሁ። እኔም ሰዓት ፈጅቶብኛል። እሷም አላለችውም እስካሁን።
አይ እኔ ብየዋለሁ። አየህ እንትን ግን እየረሳሁት ነው በኋላ።
አይ በጣም ስተሻል። እሺ ለማንኛውም ከእናንተ ጋር አብራ እኩል ትለማመዳለች ማለት ነው። ችግር አለ ችግር የለም ባይባልም ችግር እንደ ችግርነቱ ቢያስቸግርም እንደ ችግር ግን የሚያስቸግር ችግር የለም። ስደጋግመው ስለሚበዛባችሁ እናንተ ደጋግማችሁ አዳምጡት፣ ያኔ ይገባችኋል ማለት ነው። አንዴ ልድገምላችሁ።
ግን እኮ እኔ እለዋለሁ ችግር አለ ችግር የለም ባይባልም እንደ ችግር የሚያስቸግር ችግር ባይገኝም ችግር እንደ ችግርነቱ
አላልሽም አላልሽም፣ ስተሻል።
ቆይ፣ እሺ፣ አሁን በይ።
እስኪ በይ። ችግር አለ ችግር የለም ባይባልም ችግር እንደ ችግርነቱ ቢያስቸግርም እንደ ችግር ግን የሚያስቸግር ችግር የለም።
እንደ ረዥም እኮ ነው። አሁን እለዋለሁ።
በይ።
ችግር አለ ችግር የለም ባይባልም እንደ ችግር የሚያስቸግር ችግር የለም። ችግር እንደ ችግርነቱ ቆይ ቆይ ቆይ፣ አንቺ አግዥኝ።
አላልሽም።
ችግር አለ ችግር የለም ባይባልም የሚለው ይሄ አይጠፋኝም። ይሄን ተይው።
ችግር እንደ ችግርነቱ ቢያስቸግርም
ችግር አለ ችግር የለም ችግር እንደ ችግርነቱ ቢያስቸግርም
እንደ ችግር ግን የሚያስቸግር ችግር የለም።
እንደ ችግር ግን የሚያስቸግር ችግር የለም።
ተመልካቾቻችን እርግጠኛ ነኝ ምነው ከችግር አልወጣችሁም ልትሉ ትችላላችሁ፣ ግን ሞክሩት።
በቃ እስኪ ሞክሩት በቃ። እንዴ እንዴ ይሄማ እኔ በጣም ነው ብዙ ቀን እለዋለሁ፣ ግን ከዛ ደግሞ ተመልሶ እንደገና ይጠፋኛል።
አልጨረስንም ጥያቄ።
ሁለት ጥያቄ።
ቢኖረኝ ብለሽ የምትመኘው ሁለት ነገሮች ጥቀሽ። ቢኖረኝ አሁን የሌለሽ ግን ይህ ቢኖረኝ በጣም ደስ ይለኛል የምትይው ነገር ሁለት ነገር።
ቢኖረኝማ ብዙ ምኞት አለኝ። ምን ሆነሻል? ቢኖረኝ አይገኝም እንጂ ቢኖረኝ ቢኖረኝ ቢኖረኝ
ሁለቱን። ሁለት።
አንደኛ መንጃ ፈቃድና ከዛ
ሁለተኛው ቁልፉ ነው።
መንጃ ፈቃድና መኪና ቢኖረኝ ደስ ይለኛል። ያው እንግዲህ መኪና የሚጠላ የለም። ሴቶች መኪና ይወዳሉ ተብለናል ደግሞ ሲጀመር። ወደ ቀኝም ወደ ግራም ሲነበብ አንድ አይነት የሆነ ቃል ምንድን ነው?
ወደ ግራም ወደ ቀኝም ሲነበብ አንድ አይነት የሚሰጥ ቃል። እስኪ ተመልካቾች ለእናንተ ጥያቄ ይሆናችሁ ይህ ነገር comment ላይ ለጻፋችሁ፣ እኔ ባልናገረውስ ልናገር?
ኧረ እንዴ ጥያቄ ጠይቆ ጥያቄ መልሱ ብሎ ሲያውቃ ጥያቄ በሰው ማላከክማ
ብሳሳትስ? ወደ ቀኝም ወደ ግራም ሲነበብ አንድ አይነት የሚሰጥ ትኩስ ብስኩት። ትኩስ ብስኩት። ወደ ቀኝም ስታነቢው ወደ ግራም ስታነቢው ትኩስ ብስኩት ነው የሚሰጠው። ሌላስ ምን አለ?
እንዴ ትኩስ ብስኩት ነው።
በአስተያየት comment ላይ
ብስኩት ትኩስ እኮ ነው የሚል።
አይደለም።
አይደለም፣ ትኩስ ብስኩት፣ ትኩስ ብስኩት፣ ብስኩት ትኩስ።
አይደለም። ይኸውልሽ ብስኩት።
ብስኩት ብቻ ከሆነ ኩት ብስ ነው የሚሆነው።
ትኩስ፣ ይኸውልሽ።
ትኩስ ብስኩት።
ትኩስ ብስኩት። ወደዚህም ስታነቢው ትኩስ ብስኩት። አይሽ ወደ ግራኝም ስታነቢው ወደ ቀኝም ስታነቢው አንድ አይነት ነው። ከዚህ ወደዚህ ለተመልካቾቻችን እንዴት ላሳያቸው?
እንደዚህ ነገር አይገባኝም እንዴ። እስኪ እኔ አሁን
ይኸውልሽ ትኩስ አልሻ ብስኩት።
ብስኩት።
ወደዚህ ስታነቢው ትኩስ ብስኩት። ተመልካቾቻችን እዩት፣ አንብቡት፣ ይታያል። Light ስላለው ነው።
እንደዚህ በማድረግ ነው የሚታይ ይመስለኛል። ኧረ እኔ እንደዚህ ነገር አይገባኝም።
ትኩስ ብስኩት ወደ ቀኝም ወደ ግራም ሲነበብ አንድ አይነት ነው ማለት ነው። እንግዲህ ተመልካቾቻችን
አንድ አይነት ነው ብላለች፣ እናያለን። ለማንኛውም ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስላል። ይሄን ከወደዳችሁት comment ላይ ጻፉልንና አሪፍ ነው ቀጥሉበት ካላችሁ ሌሎችን የሚያስቁ ደግሞ ለየት ለየት ያሉ ነገሮችን እያመጣነ አልፎ አልፎ ማለት ነው ከምሰራቸው ቪዲዮዎች አልፎ አልፈን አንድ ቀን ከሳምንት አንዴ እንደዚህ አይነት ጨዋታዎችን እናመጣላችኋለን። ካልወደዳችሁ እንግዲህ dislike በማድረግ መሸኘት ትችላላችሁ። ከወደዳችሁም like እያደረጋችሁ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።